በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች፣ የእናታችን ቅድስት ድንግል ማርያም ልጆች፣ የጻድቃን የሰማዕታት ወዳጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ላይ ሰዓት ደረሳችሁ? እስከዚህ ሰዓት ያደረሰን ልዑል እግዚአብሔር ስሙ የተመሰገነ ይሆንልን። ዛሬ የምንማማረው ሐምሌ 8 ቀን የጻድቁ አባታችን የአቡነ ኪሮስን ዓመታዊ ክብረ በዓል ስለምንድን ነው የምናከብረው? ጻድቁ አባታችን አቡነ ኪሮስ ማን ናቸው? በዚህ ቀን ምን ያደረጉበት ዕለት ስለሆነ ነው የሚለውን አጠር አድርገን እንማማራለን። እንኳን ለጻድቁ አባታችን ለአቡነ ኪሮስ ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። እንግዲህ ወደ ዛሬ ትምህርታችን ስንገባ ጻድቁ አባታችን አቡነ ኪሮስ በዛሬው ዕለት ሐምሌ 8 ቀን ያረፉበት ዕለት ስለሆነ ነው። ጻድቁ አባታችን አባቱ ንጉሥ ዮናስ ይባላል። እናቱ ደግሞ አንስራ ትባላለች። ሀገራቸው ሮም ነው። ወላጆቹ እግዚአብሔርን የሚፈሩ ደጋግ ቅዱሳን ነበሩና አቡነ ኪሮስን በታኅሳስ 8 ቀን ወለዱት። ጻድቁ አባታችን አቡነ ኪሮስ የመጀመሪያ ስሙ ዲላሶር ይባላል። አቡነ ኪሮስ የተወለዱት በ4ኛው መቶ ክፍለ ዘመን ነው። ተወልደው ባደጉባት ሀገር ቁስጥንጥንያ ገና በልጅነት ዕድሜያቸው ምቾት ሳያሳሳቸው መጽሐፍትንና ትምህርትን እንደዚሁ ተምረዋል። ወንድማቸው ቴዎዶሲዎስ በነገሰባቸው የመጀመሪያ ዓመታት በቤተ መንግስቱ ዙሪያ ግፍ በዝቶ ነበርና ጻድቁ አባታችን አቡነ ኪሮስ ከኃጢአት ለመራቅና ለጌታ ለመገዛት ከከተማው ጠፍተው አህጉር አቋርጠው ወደ ግብፅ ገዳም ገዳመ አስቄጥስ መጡ። አቡነ ኪሮስ በገዳም ውስጥ የታላቁ በብኑዳ ደቀ መዝሙር ሆነው ለዘመናት ቆይተዋል። ቅዱስ በብኑዳን ታዲያ አንበሳ በበላው ጊዜ በጣም አዝነው ከወደቁበት መሬት ላይ ሳይነሱ ለ40 ዓመታት አልቅሰዋል። ግማሹ አካላቸው አፈር ሆኖ ሳር በቅሎበታል። ጌታችን የተገለጠላቸው ምክንያቱን ነገራቸው። አካላቸውንም እንደነበረ መለሰላቸው። ጻድቁ አባታችን አቡነ ኪሮስ ለቅዱስ በብኑዳ ሞት ምክንያት የሆነው መነኮስ ታንቆ መሞቱን ሰምተው በጣም አዘኑ። ሱባኤ ገብተው የዚያን ኃጥእ ነፍስ ከሲኦል አውጥተዋታል። በሌላ ጊዜ ደግሞ በግብፅ ኃጥአን የሞሉበት አንድ ገዳም መቅሰፍቶ በአንድ ቀን ሲያጠፋቸው ተመለከቱ። በዚህም ምክንያት ምሕረትን ለመለመን ለ30 ዓመታት አለቀሱ። ሙታኑን አስነስተው ንስሐ ሰጥተው ገዳሙን የጻድቃን ሕይወታቸውንም የፍቅር አድርገውላቸዋል። ክብር ለአምላካችን ይሁን። ጻድቁ አባታችን አቡነ ኪሮስ እመቤታችንን ከመውደዳቸው የተነሳ በስዕሏ ፊት አብዝተው ይሰግዱና ያለቅሱ ነበረ። እመ አምላክም ተገልጣ ትባርካቸው ነበረ። ከዚህ በኋላ ወደ ምዕራብ አቅጣጫ ሄደው ለ57 ዓመታት ማንንም ሳያዩ ብቻቸውን ተጋደሉ። ጌታችን ኢየሱስ ክርስቶስ ታዲያ ለስም አጠራሩ ስግደት ይሁንና በየቀኑ ይጎበኛቸው፣ ቁጭ ብሎ የሚያወራቸው ነበረ። በመጨረሻም እግዚአብሔር አምላካችን ሐምሌ 8 ቀን ጌታ አእላፍ መላእክትን፣ ጻድቃን ሰማዕታትን፣ ድንግል እመቤታችንንና ቅዱስ ዳዊትን አስከትሎ ወረደ። ከዚህ በኋላ ኪሩቤል አንስቶ ወስዶ ገነትን አሳይቷቸው መካኖች ልጅ የሌላቸው ገድሉን አቅፈው ቢያለቅሱ፣ ጸበሉን ቢጠጡ፣ ስምህን ቢጠሩ የመካኒቱን ማኅፀን እከፍታለሁ የሚል ቃል ኪዳንን እግዚአብሔር አምላክ ለጻድቁ አባታችን ሰጥቷቸዋል። ልጅ ለሌላት መካኒቱ በገድላቸው ብትባረክ፣ ጸበላቸውን ብትጠጣ፣ በጻድቁ መልጃ በጻድቁ ቃል ኪዳን እንደ እግዚአብሔር ምሕረትና ቸርነት ልጅ ታገኛለች። ቅዱስ ዳዊት ቀርቦ እያጫወታቸው በገና እየደረደረላቸው ከዝማሬው ጣዕም የተነሳ ነፍሳቸው ከስጋቸው በፍቅር ተለየች። ጌታችንም እንደዚሁ አሳረጋቸው። ስጋቸውንም አባ ባውማ ቀበሩት። የአቡነ ኪሮስ ቁመታቸው ቀጥ ያለ፣ ጺማቸው የተንዠረገገ ነበረ። በእውነት በረከት ረድኤታቸው በሁላችን ላይ ይደርብን። ይቆየን።